የተበሰረበት ታላቅ ድል ነው። እኛ
እንዴት ነህ ወገን? እንደምን አለህ? እስኪ ዘይረኝ በተለመደው በዛ ሰላምታህ። እንዴት ነው ግሸን ያኛው ተራራ አይጠየፍስ የኛው ተራራ፣ የኛው ጦሳስ ያኛው ተራራ ከከፍታው ላይ አየህልኝ ወይ የታሪክን ቋት የጀግናን ገድል ከብራናው ላይ? ድልድሉ ብቻ የሚወራለት መነሻው ቀርቶ ይኸው እዚህ ነው ወሎ ላይ የተጀመረው፣ ወረኢሉ ላይ የተጀመረው፣ ይስማ ንጉሥ አምባሰል ውጫሌ ላይ የተጀመረው ታሪክ ተሰርቶ እዚህ እኮ ነው የድሉ ችቦ የተለኮሰው። ይስማ ንጉሥ ነው፣ ወሎ ምድር ነው ለጣሊያን ንጉሥ ለአንቶኒዮ መርዶ የሆነው። በመጋረጃ የተጋረደው ያልተነገረው ያልተወራለት የጀግናው ገድል ያድዋ ውሎ ያልተዘመረው ያልተሰማለት መተማ ግንባር የደርቡሾችን ምሽግ ሰባብሮ በድፍረቱና በጀግንነቱ ጠላት ተማሮ ታዲያ ያኔም ጣሊያን ቀበጠና የውጫሌውን ውል ክዶ አፈረሰ። የጀግናንም ድንበር ረግጦ ገባና ለሞቱ ደረሰ። ያኔም ኢትዮጵያዊ ሀበሻዊ ሁሉ ለምኒልክ ጥሪ ለክተት አዋጁ ፈጥኖ ገሰገሰ። የካቲት 23፣ የካቲት 23 የጣሊያንን መርዶ ይዞ እዛው ደረሰ። ሀበሻም ፈጠነ የጣሊያንን ሴራ ቀድሞት አፈረሰ። ተው ቢሉት ያልሰማ ነውና ነገሩ፣ ተው ቢሉት ያልሰማ ነውና ነገሩ፣ ጀግናን ሳይመዝኑ ነውና የገቡት ጣሊያኖች ከሰሩ። ያኔም ውጮች ነጮቹ ሀበሻ ትንታግ ነው ነበልባል ነው ብለው በመጽሐፋቸው ጽፈው አሰፈሩ። የሀበሻን ጀግንነት ራሳቸው በአንደበታቸውም ውጮች መሰከሩ። ንጉሥ ሚካኤል፣ አፄ ምኒልክ፣ ንጉሥ ሚካኤል፣ ራስ መኮንን አርበደበዱት የጠላትን ጦር አንድ በመሆን። ወልደ ጻድቅ እቴጌ ጣይቱ ከራስ ተሰማ ጠላት አረገደ የሚየን ውሳኔ መሰለፍ ሲሰማ። ወልደ ጊዮርጊስ ጋር ከራስ አሉላ ከራስ ወሌና ከራስ መንገሻ አመድ ያደረጉት የጠላትን ጦር በመጨረሻ። ራስ መንገሻ አክቲም ከራስ አሉላ፣ ራስ መንገሻ አክቲም ከራስ አሉላ ዘመነኛው ጣሊያን አፈር መሬት በላ። ታዲያ አያውቁም እንዴ? አያውቁም እንዴ? ግብፅና ሱዳን ጎረቤታችን፣ የደም መሬት ናት ይቺ ሀገራችን፣ የአፍሪካ ኩራት የጥቁሮች አውራ ናት ኢትዮጵያችን። ከጥንትም አለ፣ ከጥንትም አለ ከመሰረቱ፣ ከጥንትም አለ ጀግንነታችን ከመሰረቱ። አንድ ለሁለት አበሻዊነት አንድነታችን አንድ ለሁለት አብሮ መብላቱ። ይህንን ደግሞ ወሎ ስትገባ አንድ ነው ፍቅሩ፣ አንድ ነው ቤቱ። አሪ በአላህ በዝጌር በአላህ አሪ በጎቴ አብረን እንብላ እያለ ሲል ሰው ማስደሰቱ። አፋር፣ ጉራጌ፣ ኦሮሞ፣ ትግሬ፣ ወሎ ማለት ናት ኢትዮጵያ ሀገሬ። ቤኒሻንጉል ጉሙዝ፣ ደቡብ፣ ጋምቤላ አለ ወሎ ላይ በፍቅር አብሮ እየበላ። ታዲያ የዚህም ታሪክ ባላደራ ነህ፣ ባላደራ ነሽ፣ ባላደራ ነኝ። ያደራን ችቦ በእጄ ያዝኩኝ ባላደራ ነኝ። አደራዬንም የማላስነካ፣ ታላቅነቴን በታናናሾች የማላስነካ። ማነው እዚያ ጋር ጠቦ የሚያስበው የገሌን ብሔር ካልገደልኩ ብሎ የሚፎክረው? እስኪ አስተምሩት ቢገባው ቀለም ወንድሙን አርዶ ወገን አሳዶ ሀገር በትኖ አማራን ገሎ ነፃነት የለም። እኛ እኮ ማለት ሁሌም አንድ ነን። ለጠላታችን የማይፈታ የተገመደ አንድነታችን የማትበገር ሀገር እንዳለን ዓለም ያውቀናል። ዳግም አድዋ አባይን ሞልተን አይቀጡ ቅጣት ግብጾችን ቀጥተን አይቀጡ ቅጣት ጣሊያንን ቀጥተን አስመስክረናል።
አረ ጎበዝ ጎበዝ ተው! አረ ለውጥ እናምጣ፣ ትምህርት እንውሰድ። አረ ለውጥ እናምጣ። አምላክ እንኳን አይቶን በገሃድ ሲመጣ አከታትሎ ሲልክ ጦርነት ኮረና እናንበጣ ትምህርት አልወሰድንም የምሩን ሲመጣ እንደውም ባሰብን ታሪክ ማጠልሸቱ፣ አንዱ አንዱን መግደሉ፣ አንዱ አንዱን ማጥፋቱ። ኢትዮጵያ ሀገራችን ስንት ምሁር ሞልቷት ምሁር ግን አጥተናል። የተማረው ገሎን ያልተማረው ትውልድ ትምህርት ይሰጠናል። የተማረውማ ሐውልት እንዳፈርሱ በየአደባባዩ ወጣት ያሰማራል። የተማረውማ ህፃናት እንዳርዱ በየጥጋጥጉ ቢላዋ ይስላል፣ ቀስቱን ያዘጋጃል። የተማረውማ ወጣት አሰልጥኖ ነፍሰ ጡር ይቀዳል። የተማረውማ ፕሮፌሰሩማ ምሁር ያልነውማ የነምየን ታሪክ፣ የጀግኖችን ታሪክ፣ የአባቶችን ታሪክ ጥላሸት ይቀባል። የተማረውማ ምሁር ያልነውማ ፕሮፌሰሩማ ሀገሩን ለማፍረስ በየጥጋጥጉ ጠንክሮ ይሰራል። የተማረውማ አሁን ግን እሰይ እሰይ ነፃ ወጣሽ፣ ደስ ይበልሽ ሀገሬ። ይኸው እኔም ከፊት ለፊታችሁ ቆሜያለሁኝ በእግሬ። ኢትዮጵያዬ ሀገሬ እምዬ ትበለጽጊያለሽ፣ ታድጊያለሽ ከዚህ በላይ ገና። ነገዝሽ ተራግፏል፣ ጀግንነትሽንም አውቀዋል። ከበላተኛሽ እጅ ገባ ለካቴና። ታዲያ እውነትን ገልብጠው ውሸት ያስተማሩ፣ የነምየን ታሪክ እየገለበጡ ሁሌም ሲያስተምሩ፣ ዛሬ ግን እውነት አሸነፈ፣ ውሸት ተነቀለ። ኢትዮጵያ ሀገሬ እሷም ነፃ ሆነች፣ እድገትም ቀጠለ። አዎ እድገትም ቀጠለ። ገና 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 ከዚህ በላይ እንቀጥላለን። ገና ከዚህ በላይ አንድ እንሆናለን። ገና ከዚህ በላይ እንበዛለን። ገና ከዚህ በላይ አንድ እንሆናለን። ቅር የሚለው ካለ ከጣሊያን እንዲማር፣ ቅር የሚለው ካለ ከግብጾች እንዲማር፣ ቅር የሚለው ካለ ከጁንታው እንዲማር እንመክረዋለን። አልማርም ካለ፣ አልመከር ካለ አጣርተን አጣርተን እንመክረዋለን። አልመከር ካለ አጣርተን አጣርተን ልክ እናስገባለን። አልገባምም ካለ አጣርተን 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 እናባረዋለን። አልባረር ካለ አጣርተን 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 በቆፈረው ጉድጓድ እንቀብረዋለን። አመሰግናለሁ።
ወንዴ።